ማዳመጥ ራሱ መብላት ያስፈልጋል። የራበው ሰው ለማዳመጥ እኛ
ስም ማን ነው? እሺ ስምን ታውቀዋለህ?
ደከመው ለማዳመጥ መብላት ያስፈልጋል።
እንግዲህ እኛ በድል ወደ ሀገራችን እንገባለን። ቀያሚውን ጊዜ አልፎ የምትስቀዋ ኢትዮጵያ ለማየት ያብቃል። አረ ደሴ ምን ይሻለኛል?
ደሴ ነው ሁሉ ነገር፣ መነሻው እዛ ጋር
አረ ደሴ በቃ ደሴ ተበልተናል እኮ አይደል? ደሴን አላሰብነውም አይደል? ሰው ማለት በክፉ ቀን የተገኘ ሰው ነውና ቀላል እንዳይመስላችሁ እናንተ ያደረጋችሁት። የህግ ወይም ደግሞ የጸጥታ አስከባሪ አካላቶች ባይኖሩ ኖሮ እርግጠኛ ነኝ ከደብረ ብርሃን ከተማ ወጥተን እዚህ ቦታ ላይ ቆመንም ላናወራ እንችል ነበረ።
ታቦት ሊወጣ ሲል እኮ ነው አበሊነቦ አሉ።
ሰላም ጤና ይስጥልን የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? በያላችሁበት የፈጣሪ ሰላም ይብዛላችሁ። እንግዲህ አሁን የምንገኘው ከአዲስ አበባ 120 ኪሎ ሜትር ርቀናል። አገራችን ላይ እየተፈጠረ ያለውን ሁኔታዎች እንግዲህ በመላው ዓለም የምትገኙ ኢትዮጵያውያኖች፣ ኢትዮጵያ የምትገኙ ወዳጆቻችን እየሆነ ያለውን ነገር ታውቃላችሁ። እንግዲህ ዛሬ ከጓደኞቼ ጋር ጉዞ ጀምረናል። አንድ እርዳታ ለማድረስ ነው እየሄድን ያለ ነው። እንግዲህ ደብረ ብርሃን ከተማ ልንገባ አንድ 20 30 ኪሎ ሜትር ይቀረናል። እስቲ ከወዳጄ ጋር ስላለው ነገር እናወራለን። ቆይታ ከኛ ጋር አድርጉ። እስቲ ዛሬ ስለምንሄድበት ዓላማ ለእኛ ቤተሰቦች እናስረዳና።
መልካም፣ በቃ ያው የመጣንበት ዋና ዓላማ ያው እህቴ ሀናንስን ቀደም ብላ ገልጸዋለች። ያው ለወገን ደራሽ ወገን ነውና እኛ በዚህ ሰዓት ያው የአዲስ አበባ ልጆች ነን። እኛ አዲስ አበባ ላይ ቁጭ ማለት የለብንም በሚል ነውና ቀደም ሲል 2 ወር የተያዘ ፕሮግራም ነው አይደል? ያው ቀደም ሲል ከደሴ ጀምሮ ነው እንደዚህ እየመጡ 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 ልክ ልንሰጣቸው ስናስብ ደግሞ እየተፈናቀሉ ይመጡብናል እያሉ እያሉ አሁን ደብረ ብርሃን የሚገኙትና ያው ደብረ ብርሃን ላይ ያለውን ነገር ደግሞ ከእናንተ ጋር ተከታተሉን። እሱን ነገር ደግሞ ከየት እንደመጣና ማን እንደሰጠን ፕሮግራሙን ደግሞ ይህንን ስፖንሰር ያደረገልን ሰዎች ወደ እናንተ እናቀርባለን ማለት ነው።
ስፖንሰር ሳይሆን ይህን እርዳታ የረዱ ብንል ይሻላል። ስፖንሰር አይደለም። እንግዲህ እነዚህ ኢትዮጵያን ወዳጆች ሀገራቸውን ናፋቂ ወገን ወዳጅ የሆኑ ኢትዮጵያውያኖች ናቸው። በምዕራብ አውስትራሊያ የሚኖሩ ኢትዮጵያውያኖች ናቸው። ይሄንን በጎነት ይሄን ደግነት የዋሉ። እርግጥ ነው ጎቤ እንዳለው ቀደም ብለን ነበር ልናደርስ ፕሮግራም ያደረግነው። እንግዲህ ደሴ ላይ የተፈጠረውን ነገር ሁላችሁም ታውቃላችሁ። ደሴና ኮምቦልቻ ባላሰብነው ሰዓት ላይ ነው ያ ነገር የተፈጠረውና የግድ ነገሮች እስከሚረጋጉ ድረስ መቆየት ነበረብን። ትንሽ ጊዜ ወስደናል። እንግዲህ በምዕራብ አውስትራሊያ የምትኖሩ ወዳጆቻችን ትንሽ በመዘግየታችን ቅር እንደማትሰኙብን እርግጠኛ ነን። የሀገራችንን ሁኔታ ስለምታውቁ ዞሮ ተመልሶ እንግዲህ ወደ ደብረ ብርሃንም ወደ ባህር ዳርም እየተሰደደ ያለው ከኡርጌሳ፣ ውጫሌ፣ ከቆቦ ተፈናቅለው መጥተው ደሴ የተቀመጡ ኢትዮጵያውያኖች ናቸው እንግዲህ እየተበታተኑ ያሉት። እኛ እንግዲህ እንደ መጀመሪያ የመጡትን ደብረ ብርሃን ያሉትን ሰዎች ነው ልንጎበኝ እየመጣን ያለ ነው። ጎቤ ከዚህ በፊት መተን ነበር። ባየኸው ነገር ምንድን ነው ያየኸው ነገር ተፈናቃዮች ላይ?
ያው ቀደም ሲል መተን አይተናል ያለውን ነገር በጣም የሚያሳዝን ነገር ነው ያየነው። ምንድነው ያለው ነገር ምንድነው? ተደጋጋሚ የሆነ አንድ አይነት ምግብ መመገብ እንደማይፈልጉና በተለይ ደግሞ ማለት ነው በተለይ የገንዘብ ችግር እንዳለባቸው እንደሚፈልጉት አይነት ነገር አይደለም። አሁን ልብስ ነው የሚመጣላቸው፣ መኮሮኒ፣ ሩዝ ሲመጣላቸው ለሩዝና ለመኮሮኒ የሚያስፈልጉ ማቴሪያሎች አሉ። የባለሙያዎች ባለሙያም ባልሆንም ቢያንስ እንደ ስጎ ማጣፈጫ የተለያዩ ነገሮች ያስፈልጋል። ይህንን ነገር መግዣ ኪሳቸው ላይ አንድ ብር ሳይኖር ምንም አይነት ነገር ወጪ ሳይኖራቸው መኮረኒውን ሰጥተን እንሄዳለን። ያንን ነገር ግንዛቤ ውስጥ ለማስገባት መጀመሪያ ችግራችሁ ምንድነው፣ ምንድነው የሚቸግራችሁ የሚል ቀደም ሲል ሄደን ችግራቸውን ሀሳባቸውንም ሁኔታቸውን ተረድተን የሚጎላቸውን ነገር ዛሬ ላይ ያው ከሀና ዮሐንስ ጋራ ይዘን መኪናው ቀደም ሲል ሄዷል አይደል? ተጭኗል። ሌሊት ነው የሄደው መኪናው። እኛ አሁን ሄደን ደርሰን ያው ያቀረብናቸውን ነገሮች ደግሞ ወደ እናንተ እናቀርባለን ማለት ነው።
እንግዲህ እየተከታተላችሁ የምትገኙት የኛ ቤተሰቦች የያዝናቸውን ነገሮች ደሴ፣ I mean ደብረ ብርሃን ስንገባ ልቤ ደሴ ጋር ነው ያለው። ይሄ እርዳታ ለደሴ የታሰበ ነበረ። ደብረ ብርሃን ስንገባ እናሳያችኋለን። ቅድም ጎቤ እንዳለው እነዚህ የዛሬ ተፈናቃዮች ከወራት በፊት የራሳቸው ጎጆ ያማረ የሞቀ ኪሳቸው የሞላ የሚሸምቱ የሚያበስሉ ቤተሰቦች ናቸውና መቼም በቤት ሲሆን ያማረ የጣፈጠ ምግብ ለምደናል። እነዚህ ሰዎች ብዙ የለመዱ ሰዎች ናቸውና ወደ ክፍለ ሀገር ስንወጣ ደግሞ ብዙ አብዛኛው ኢትዮጵያዊ ይሄ ፓስታና መኮሮኒ ወይም ደግሞ በሹካና በማንኪያ ማጫወት ብዙ የምንወድ አይደለንም ብዙ ኢትዮጵያውያኖችና ስደት ደግሞ መጥፎ ነው። የቤትን ያክል ባይሆንም ቤታቸው ብዙ እየናፈቃቸው ያሉ ወዳጆችን አይተናልና በተቻለ መጠን እንደ ቤታቸው ባይሆንም እናንተ በሰጣችሁን ነገር እንደው የዕለት የሚያስፈልጋቸውን የሚያምራቸውን ነገር ለማሟላት እንግዲህ ከጓደኞቼ ጋር ተፍ ተፍ ብለን በመኪና ጭነን አሳልፈናል። የቤት ያክል አይሆንም አይደለ ጎብዬ?
በጣም በተለይ እኔ በዚህ አጋጣሚ አንቺን አመሰግንሻለሁ። ምንድነው ማለት ውሳኔሽ፣ አሁን ያለን መረጃ ምንድነው ያሉትም ሰዎች ራሱ ወደ ሌላ ቦታ እየተሰደዱ ነው ያሉትም ራሱ ቁጥራቸው ከባለፈው አሁን ወደ 601 ካምፕ የነበሩ ብዛታቸውን ካለፈው እየቀነሰብን ያለው። ስለዚህ ያሉትን ለመድረስ ያደረግሻቸው እንቅስቃሴ ውሳኔሽን ወድጄዋለሁ። ዛሬ ላይ እዚህ ቦታ እንድትገኝ ያደረግሽው አንቺ ስለሆንሽ በጣም አመሰግንሻለሁ በዚህ አጋጣሚ። እኛም ደግሞ ዝርዝሩን ደግሞ እንዲህ በቃል ሳይሆን እየሰጠን እያደረግን እናስረዳለን ብለን ነው አሁን ላይ መግቢያ ላይ መናገር ያልፈለግኩት።
በቃ መልካም። እንግዲህ እየተከታተላችሁ ያላችሁን በመላው ዓለም የምትገኙ ኢትዮጵያን ናፋቂ፣ ኢትዮጵያን ወዳጆች፣ ወዳጅ ናፋቂ የሆናችሁ እናንተ ንጹህ ኢትዮጵያኖች ስለምታደርጉት ነገሮች ሁሉ በአጠቃላይ ከልብ እናመሰግናለን። ዛሬ የመጀመሪያው እርዳታ አይደለም። እንግዲህ ለአገራችን እርዳታ መላክ ከተጀመረ ቆይቷል። በመላው ዓለም የሚገኝ ኢትዮጵያን ተነቃንቋል። የዛሬ ባለድርሻዎች ግን በእኛ ለእነዚህ ወገኖች ሊደርስ የተሞከረውና ያስተባበሩልን በምዕራብ አውስትራሊያ የሚኖሩ ኢትዮጵያውያኖች ናቸው። በድጋሚ ከልብ እናመሰግናለን ለሰጣችሁት ነገር። ብድራቱን ፈጣሪ ይመልስላችሁ። ሰው ማለት በክፉ ቀን የተገኘ ሰው ነውና ቀላል እንዳይመስላችሁ፣ እናንተ ያደረጋችሁት ቀላል እንዳይመስላችሁ፣ ለእነዚህ ሰዎች የደረሳችሁት ነገር ከልብ እናመሰግናለን። እውነት ለመናገር የመጣንበት ሰዓት በጣም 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 አስቀያሚ ሰዓት ነው፣ ግን ለወገን መድረስ አለብን። እኛም ለወገናችን ብላችሁ ስለላካችሁ እኛም ለወገናችን በዚህ ሰዓት እንድረስ ብለን ከጓደኞቼ ጋር ጉዞ ጀምረናል። ቀሪ ነገሩን ደግሞ እዛው ገብተን እናሳያችኋለን። ላደረጋችሁልን ነገር በአጠቃላይ ከልብ እናመሰግናለን። እየተከታተላችሁ ያላችሁ ኢትዮጵያን ወዳጆች እባካችሁን ይህን ደግነት ለዋሉ በምዕራብ አውስትራሊያ ለሚኖሩ ኢትዮጵያኖች ምስጋናችሁን በ comment እያስቀመጣችሁ ቆይታ አድርጉ። እንቀጥላለን። አገራችን ሰላምሽ ብዝት ይበል። አስቀያሚውን ጊዜ አልፎ የምትስቀዋ ኢትዮጵያ ለማየት ያብቃን። እንግዲህ ቀጥታ ወደ ደሴ ነው የምንገባው። ቀሪ የምትለው ነገር ካለ ጎብዬ ያስኩት። አረ ደሴ ምን ይሻለኛል?
ደሴ ነው መነሻው እዛ ጋር
አረ ደሴ በቃ ተበልተናል እኮ አይደል? ደሴን አላሰብነውም ማለት
አይ ሁሌ ደሴ ነው እና የሚለው አዎ፣ በአጠቃላይ
ደብረ ብርሃን ነው የምንሄደው።
አሁን ትንሽ ኪሎ ሜትር ነው አንቺ ይጠብቁን
አንድ 20 ኪሎ ሜትር ነው የቀረን። ይጠብቁን። እንግዲህ እናሳያችኋለን። እንግዲህ እኛ የምንሄደው ከባድ ሁኔታ ላይ ነው ያለነው። ዛሬ ምን ይፈጠራል፣ ነገ ምን ይፈጠራል፣ ምንም የምናውቀው ነገር የለም። የደጋጎች አምላክ የንጹሃኖች አምላክ እሱ ይቅደምልንና አደራችንን ለመወጣት ያብቃን።
አሜን።
እንግዲህ እኛ ብቻ አይደለንም፣ ከካሜራ ጀርባም ሰዎች አሉ። ቆይታ ከኛ ጋር አድርጉ።
ምናምን ወደ ታች ማለት ነው። የተያዘ ሰው ስላለ።
አናግረነው በልዩ case ላይ
ኧረ ጉድ ነው። ቀላል ጉድ ነው አባት። ብሎ ከሌለ ቁጭ እዛ ተባልክ እኮ።
በዶርም ይግባና ይሰጥ ለሌላ ከሚበላው።
አዲስ መልክ እስከ ብሎክ 24 ድረስ ተመዝግበዋል። አብዲ ጋር አለ መረጃው ማለት ነው። አብዲ አለ። አዎ ባለፈው ገብቶሻል። ስለዚህ አብዲ ጋር እንዲያውም በስም ዝርዝር ስላለ አብዲ ጋር አዎ አለ እዚህ።
የሚችል ነገር ነው። እናቴ አምጪ አዲስ። ይሄንን ንቁጠርና እነዚህን እማወራዎች ውጡልን ያመጣነው ነገር።
ሳይወጡ እዛው room ኣቸው ውስጥ
እኛ የምንፈልገው ምን መሰለህ፣ አንድ ቦታ ላይ እንከምራለን። የአንዱን room ተወካይ የክፍሉን ሰዎች ይዞልን ይመጣል። እማወራዎቹን እኛ ምልክት አድርገን እንልካለን። እቃቸውን ይዘው ይገባሉ። የሚያመሰግኑት ከነሱ መሀል አንድ ሁለት ሰዎች ለቪዲዮ እንፈልጋለን። የየክፍሉ እንደዛ አድርገን ፈጣን በሆነ ነገር እያስገባን እያስገባን ሰጥተን እኛ መውጣት ነው። ለምን ሌላ ካምፕም ስለምንገባ እንደዛ ቢሆን አሪፍ ይመስለኛል።
Hello hello hello።
ፍታውና አሁን ጤፍም ውረድ።
አሉ በጣም እናፈልጋለን። ትንሽ ጸጥታ በጣም ስላስቸገረን አንድ ሁለት ፖስት ላክላት። በጣም አስቸጋሪ ፖስት ያሉት አግኛትም አንድ
አንቺ ይኸውልሽ
ኧረ በዛ ጋር ምን እያለ ወዴት ሄዱ?
እናንተ አሁን ዝጋ ካሜራ ነው።
ጸደኒያ ዮሐንስ እመቤት እመቤት ጌታሁን ወንድ አይቻልም። ሰለሞን ወንድ አይቻልም። ኢማም ወንድ አይቻልም። አበባ
ወንድ አይቻልም ነው።
መሐመድ አይቻልም። ወንድ ስለማይቻል።
እዚህ ጋር ቁጭ በሉ እሺ። እና ወደዚህ ጋር አድርግላት ወዳጄ፣ በዚህ side አድርጊው።
አይዟችሁ፣ ይሄ ክፉ ቀን ያልፋል። አይዟችሁ እሺ እናቴ።
ገርምሽ ገርምሽ፣ ኑ ወደዚህ ጋር፣ ኑ ወደዚህ ጋር አለቃዬ፣ ኑ ወደዚህ ጋር።
Brother፣ ማነው ስምህ? ጌታቸው እኮ የእያንዳንዱን የ dorm ኃላፊ ታውቃለህ? ስንት dorm ነው ያለው እዚህ አጠቃላይ?
እኛ ጋር እርጉዝ ሴቶች ያሉበት ጋር 12 አለ። እንደ ጥቅል በየመጠለያው ያለው ሰው ወደዚህ እየመጣ ስለሆነ still ወደ 35 30 አካባቢ፣ ከ30 እስከ 35 room አለ እዚህ ውስጥ።
እስኪ ከነዚህ ከተሰለፉት የ dorm ኃላፊዎች የምታውቀው አለ? ከእያንዳንዱ ና እስኪ ና። አሁን እሷ የ dorm ኃላፊ ነች።
Room 9 የ dorm ኃላፊ ናት።
እስቲ ቀጥል። እሷስ? የ dorm ኃላፊ ነች እቺ? እሱስ? የ dorm ኃላፊ ነው።
የ dorm ኃላፊ አይደለም፣ የማን የ dorm ኃላፊ ነው?
ሶስት።
Room 3።
አዲስ ነው የተቀበልነው።
የት ያለ? በእንትኑ በካፌው መግቢያ ላይ ያለው ማለት ነው።
እችኛዋስ?
አያስፈልግም። ከተረበሸ ጥሎ ሊወጡብን ነው። ስለዚህ የአራት ጦር ውጭ አስቀርነ ሊያወጡ አባረር። ለምን ለሁሉም ይደርሰ ይረዳል። እዛ አካባቢ ሰው አያስፈልግም፣ እነሱ አስተባባሪ አሉ።
እኛም ደግሞ እኮ አባል አያስፈልገንም ብለን ነበረ፣ ግን በአባል ይስተናገድ ነው።
አሁን እኮ ውጭ እየተደዋወሉ እየመጡ
አዎ በቃ እሱ እያገዘ ነው እኮ፣ ይሄ እያገዘ ነው። ይሄ
እዛ ጋር ሁኑልን። እሺ አንድ ጊዜ በሰላ አይ ለ30 40 ደቂቃ እዚህ ጋር ትሁንልን። አንዴ ትንሽ፣ አዎ አንዴ ጎብና እዛ ጋር ተቀመጡ በላቸው። እናትዬ አብረሻችሁ እዛሽ ጋር። አይ ችግር የለም። ምን ማድረግ ይችላል? ያው
አንቺ ይኸውልሽ 22 ቁጥር።
ይኸውልህ አንተ በር ላይ ሁን፣ እኔን ትቀበለኝ። አንተ ነህ የክፍል ተጠሪ አይደል? አንተ 21።
አንበላም ብለን የመጣ ነው። በእግዚአብሔር ተረዱ፣ በእናታችሁ በእጃችሁ ይድረሳችሁ ብለን እንጂ እኮ ሰተን እኮ መሄድ አላቃተንም። አልገባሁትም። አይደለም እኛ ለሚመለከተው አካል ሰተን እኮ መሄድ እንችላለን። ግን 1 ኪሎ ሙሉ ይድረሳችሁ።
እንዳያልፉት የለም ነው። ግን ደግሞ የዘፈን ጥሩ አይደለም እንጂ አይደለ? የዘፈን
በእውነት ነጭ ላብ እኔ ለመጀመሪያ ጊዜ እንደዚህ አይነት ነገር ነው። እንኳን ተረፍሽ፣ እንኳን ደህና መጣሽ። አንቺ እንደዚህ እንገናኛለን ብዬ በፍጹም እኔ አልጠበቅኩም።
እንኳን ደህና ቆየን። ተገናኘን። ነጭ ለብሰን ገብተን በምንድን ነው አጠየመን ወጣን።
በእውነት በጣም እኔ ነጭ ነበር
አንድ እንጀራ አለ፣ አንድ እንጀራ አለ እዚህ ጋር፣ አንድ እንጀራ ዱቄት አንተ ጋር ይኖራል።
ወላዲተ አምላክ እንዴት ብለን እንደምናስረዳና እንዴት ነው አቅሙ አለሽ የማስረዳት?
በጣም ከባድ ነበር። የግድ ስለሆነ የግድ ስለሆነ በጣም ደክሞናል።
የግድ ስለሆነ።
እውነት ለመናገር የሚታወቀው ያለ ሁኔታ ትንሽ ይከብዳል። መጨረሻው የኛ ቢሆንም ድሉ ግን ብዙ ብዙ ዋጋ እየተከፈለበት ስለሆነ እኛ ማድረግ የነበረብን አድርሰን መውጣት ነበረብን። እንግዲህ ስንጀምረው ጀምሮ በምዕራብ አውስትራሊያ የሚኖሩ ወዳጆቻችን የመጀመሪያ ጥያቄያቸው ራሳችሁ ሂዳችሁ እንድታደርሱልን የሚለውን ነገር እንግዲህ ዋጋ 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 ተከፍሎ በጣም ከባድ ዋጋ ከፍለን በተቻለ መጠን የሚበዛውን percent አስደስተን ወጥተናል። ቀደም ሲል እንግዲህ ቪዲዮዎቻችን ላይ አይተውታል። በጣም ከባድ ግፊያ ነበረ። በእነሱም ለመፍረድ ይከብዳል። ግን ጨዋ እንዳለ ሁሉ ብዙ ባለጌ አለ። ትንሽ የሚረብሽ ነገር ፈጥረው ነበር። ግን ሰው ራሱ ተቀናጅቶ እንዲደርሰው ተደራርጓል። ትንሽ ራሳቸውን take care እየተደራረጉ ነበረ። ቅድሚያ ለእርጉዞችና እስካሁን ምንም እርዳታ ላላገኙ ሰዎች ነው ስናደርስ የነበረ። ጎብዬ ትንሽ ቅር ያለኝ ምርቃት ለእናንተ አላደረስንም። እውነት ለመናገር እሱ ከአቅማችን በላይ ሆነ። የከተማው ሰው ግልብጥ ብሎ ገባ። ጎቢ እንግዲህ ደሴ ሚጄ ረድተናል ነበረ። በኮሚቴዎቹ መፍረድ በጣም የሚከብድ ነገር ነው። ከአእምሮ በላይ ነው የሚሆነው አይደለ?
በዚህ ሰዓት ምርቃት ስትይ እንዴት ነው የወጣንበት አወጣጣችን እንዴት እንደወጣ ራሳችን በአሁኑ ሰዓት እዚህ ጋር መቆማችን ራሱ ለእኔ እግዚአብሔር ይመስገን ነው የምለው። እንዴት ነው ምርቃት ማለት እኛ ያሰብነውና አይደለም እየሰራን ያለ ነው። ሜዳ ላይ አውጥተን እቃውን ማራግፈን ያን ሁሉ እኔ እንጃ ከ6,000 ሰው ብዛቱ በጣም በጣም ብዙ ሰው ይሄን ያህል ሰው እና የያዝነው material አይመጣጠንም።
ከባድ ነበረ።
የሰጠንበት መንገድ ደግሞ በጣም አድካሚ ነው። አባሎችንም እስከ መሳደብ እርስ በርስ ራሱ ጸቡሉ ነበር።
እንዴ ጎቢ ምን እርስ በርስ ብቻ አይደለም እንግዲህ የህግ ወይም ደግሞ የጸጥታ አስከባሪ አካላቶች ባይኖሩ ኖሮ እርግጠኛ ነኝ ከደብረ ብርሃን ከተማ ወጥተን እዚህ ቦታ ላይ ቆመንም ላናወራ እንችል ነበረ። የገባኝ ነገር ምንድነው እስካሁን የተመጣበት መንገድ አለ፣ ዋጋ የተከፈለበት በጣም ብዙ እንደ ሀገር መታሰብ ያለበት የደብረ ብርሃን መስተዳደር ማሰብ ያለበት ይሄ ሁሉ ስደተኛ ተረጅ ነው ብሎ ለማለትም እየከበደን ነው ያለው። እኔ ባየሁት ነገር ለምን ረብሻ ለመፍጠር በጣም ብዙ ሰዎች ሞክረዋል፣ ግን እግዚአብሔር ከኛ ጋር ነው። ምንም ነገር አልተፈጠረብንም።
ያው ማለት ግልጽ ባይደረግም ምንድነው አሁን እቺ ጋር እኛ ማሽን የለንም። አንድ ሰው ጁንታ ይሁን ምኑን የተቀላቀለም ሊኖርም ይችላል እዛ ውስጥ።
እውነት ነው።
እና ያንን challenge ነው አልፈን ዛሬ እዚህ ጋር የቆምነውና በይበልጥ ደግሞ ያው መዝጊያሽ ፕሮግራም ስለሆነ መልእክቱን ለማስተላለፍ እንጂ በቀጣይ እኔ እንጃ ሰፊ ፕሮግራም ሊኖረን ይገባል ብዬ ነው የማምነው።
እውነት ነው። እውነት ነው። እንግዲህ የእኛ ቤተሰቦች በምዕራብ አውስትራሊያ የምትኖሩ ትንሽ የቀረባችሁ ምንድነው፣ ብዙ ጊዜ እናቶች ምን ይላሉ፣ ሆድ ይመርቅ የሚሉት ነገር አለ። እንደ ልማዳችን ብናስመርቃችሁ፣ የሰውን ደስታ ብናሳያችሁ ደስ ይለን ነበረ። ግን ከአቅማችን በላይ የሆነ የከተማው ሕዝብ ነው ግቢ ውስጥ የገባው። ስንወጣ ራሱ በጸጥታ አካል ታጅበን ነው እዚህ ድረስ የተሸኘ ነውና ምርቃቷን ትንሽ ወደ እናንተ አላደረስንም። ግን ቪዲዮ ላይ እንዳያችሁት በተቻለ መጠን ምንም ከምንም የጸዳ፣ ለምን ሁሉም እኛ እዚህ ስንመጣ ወገኖቻችን ናቸው፣ ቤተሰቦቻችን ናቸው ብለን የመጣ ነው። እናንተም ወገን እኛም ለወገናችን ብላችሁ ስለሆነ ቢያንስ መስመር የያዘ መንገድ ለመሄድ ሞክረናል፣ ተሳክቶልናል። ግን ማስመረቅ ያልቻልነው እባካችሁን ይቅርታ። በ comment ብዙ ምርቃት ታገኛላችሁ። ወዳጆቻችን በጣም ተደስተዋል። ግን እሷ ቅር ስላለች ነው ጎብዬ ረጅም ሰዓት ያስቆጣል።
ማለት በዚህ አጋጣሚ መናገር የምፈልገው እንዲመርቁልኝ ነው። ማለት እዚህ ጋር የምርቃቱን ሰዓት ያለፍንበት ነገር ምንድነው? በጣም በጭንቀት ነው የወጣ ነው። እንደውም እግዚአብሔር እኔ ስጋቱ ነበረኝ። እግዚአብሔር ከኛ ጋር ስላለ እንጂ ይህንን የምታዩትን ህዝብ እንዴት ማስተናገድ በየትኛው አቅማችን በየትኛው ማንነታችን ነው? እግዚአብሔር ረድቶን በፖሊሶች ታጅበን ነው አሁን የወጣ ነውና እግዚአብሔር ይመስገን። ለምርቃት ፕሮግራም አስበን ነበረ። የአውስትራሊያ የምትገኙ በጣም ነው የማመሰግነው። እግዚአብሔር ያክብርልን።
እንግዲህ እኛ በዚህ ዘጋን። እግዚአብሔር በፈቀደ የምንችለውን ያቅማችንን ይሄን አድርገናል። እንደምትደሰቱበት ተስፋ አደርጋለሁ። እንግዲህ ምኞቴን ነው ልመኝ የምችለው። ደህና ቀን ይምጣልን፣ ፀሐይ ይውጣልን። እርግጠኛ ነኝ ይሄ ሁሉ ሰው መጥፎ ሆኖ ክፉ ሆኖ አይደለም። ችግር ብዙ ያደርጋል፣ መገፋት ብዙ ነገር ያደርጋል። እያዩት የመጡት መከራ ቀላል አይደለም። እኛ ምንም ቅር ያለን ነገር የለም፣ ግዴታችንን ተወጥተናል እንጂ ማናችንም ስንፈጠር እንደዚህ አይነት ማንነት ኖሮ አልተፈጠርንም። ይበልጥ ደግሞ ቤትና ኑሮ የነበረው ደጉ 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 የክፍለ ሀገር ሰው ነውና እንግዲህ ባጠፋን እንኳን ይቅርታ አንልም፣ እኛም ቅር አልተሰኘንም። ይህን ይመስላል አድርገናል። ሀገራችን እንግዲህ የምትስቂበት፣ ይህን ክፉ ቀን የምናልፍበትና ሁሉም በየቤቱ በየቀየው ተሰብስቦ ዘመናቸው ሙሉ በኖሩ ቁጥር እነዚህ ክፉ ቀናቶች እነዚህ ወገኖች ደርሰውልናል ብለው በልባቸው ሲያመሰግኗችሁ ይኖራሉ። እርግጠኛ ነኝ ካየናቸው site ኦች እዚህ site ላይ በጣም በጣም ብዙ እርጉዞች፣ አራሶች አሉ፣ የሚያጠቡ እናቶች አሉ። እንግዲህ ለአራስ መድረስ ማለት ቀላል ነገር አይደለም። የማርያምን አራስ ጠይቃችኋል፣ ጠይቀናል፣ እግዚአብሔር ረድቶናል። እንግዲህ የተረገዙት ደግሞ ነገ አገር ተረካቢ ናቸው። ኢትዮጵያን የሚወዱ ያድርግልን። ይሄ ታሪክ እንደ ተረት የሚነገርበት ዘመን እንዲመጣ ምኞቴ ነው። የኔም በዚህ ያበቃው በወድቅ ሁሉ ደስ ይለኛል።
የመጨረሻ የማስተካከያው ምንድነው? በዚህ ጉዳይ ላይ ከካሜራ በስተጀርባ የቆሙ ወንድሞቻችንን ቅድም ስራ ላይ የነበሩ ሰዎች አሉ። እነሱም ሰዎች በጣም አመስግኑልኝ። በጣም ነው የምናመሰግናችሁ። ሹፌሩንም ወንድማችን ቸርነት ረዳቱ ሳይቀር ሲመታ የነበረው ረዳቱ ድንጋይ የተወረወረበት ረዳቱን በጣም እናመሰግናለን። ስለነበረን ጊዜ እናመሰግናለን። ቸር እንሰንብት።
ሀገራችን ሰላምሽ ይበል፣ ሳቂልን ነው የምንለው። እንግዲህ ሙዚቃ እንትን እንላለን። እኛም ለወገኖቻችን ደርሰናል። ደክሞናል። እኔ እንግዲህ ከዚህ በኋላ መኪና ውስጥ እንግዲህ እያልኩ እያንኮራፋ አንተ ታሸክመኛለህ እንዴ?
ከነጋ ገዳ አላልኩም እኮ።
ዱቄት
ሰው እኮ ለማዳመጥ ራሱ መብላት ያስፈልጋል። የራበው ሰው ለማዳመጥ እኛ
ስም ማን ነው? እሺ ስምን ታውቀዋለህ?
ደከመው። ለማዳመጥ መብላት ያስፈልጋል እንኳን ለመናገር።
ይሄ ወዳጄ ያለ እህል አይንቀሳቀስም ነበር። ዛሬ እንግዲህ የከፈለው
ወንድ ልጅ ደከመው።
እጃችን ሁሉ አልታጠብንም።
ስራ ሳይሆን ይሄ የጽድቅ እንጂ ቀጥታ ይሄ እሱ የሚያየው ነው። አውስትራሊያ ያላችሁት ሳይሆን በዚህ ካሜራ ላይ የምታዩት የተሰራው ስራ ከላይ እሱ ነው የሚያየው።
እዚህ ጋር ግን ጎቢ አንድ ነገር እንበል። መርዳት የምትፈልጉ ኢትዮጵያውያኖች፣ ስለ ሀገራችሁ የምትጨነቁ፣ ስለ ወገን የምትጨነቁ ይህንን አይታችሁ አትፍሩ። በጣም ጉልበቱን መስጠት ጊዜውን መስጠት የሚፈልግ ብዙ ብዙ መልካም ኢትዮጵያውያን አለ። እኛ እንግዲህ ትንሿን ግዴታችን ተወጥተናል። ግን እዚህ ቦታ ስትመጡ ኃላፊነት ቀላል አይደለም። እንግዲህ ይቺ ብር ስትመጣ እንዴት ሰርተው ምን ያህል ሰዓት ቆመው እንዳመጡት እናውቃለን ጎብዬ። ለዛም ነው ቀጥታ ቦታ ትድረስ ብለን ስንታገል የነበረው እንጂ አስገብተን መጋዘን ውስጥ አድለን መውጣት ቀላል ነገር ነው። አድርሰን ነበር ብለን ቪዲዮ መስራት እንችል ነበር፣ ግን ሕሊናችን አልፈቀደም። ከዚህም በፊት ደግሞ የኛ የህይወት መንገድ እርዳታ ስንሰጥ እንደዚህ ስላልነበረ ዋጋ ከፍለናል፣ ብዙ ዋጋ ከፍለናል። እባካችሁን መርዳት የምትፈልጉ ሰዎች ቀደም ብላችሁ ቦታው ላይ ሰው ልካችሁ ለዛ ለተፈናቃዮች ምን ያስፈልጋል የሚለውን ነገር መጀመሪያ ስሩ። ሲነግሩን የነበረ ነገር አለ። ኮቾሮ ብስኩት ምን ያደርግልናል ነው ሲሉ የነበረው እና እንጀራ ጠቅልለው መጎርስ የሚፈልግ በጣም ብዙ የናፈቃቸው ነገር አለ። የሚያስፈልጋቸውን እንጂ እኛ የምንፈልገውን አናድርግ እና እባካችሁን ማድረግ የሚገባንን ነገር እንወቅ፣ እንጠይቅና በአግባቡ እዛ ቦታ ላይ ዋጋ ከፍላችሁ ስጡ። ያኔ በረከቱ ሰፊ ነው።
እንግዲህ እኛ በድል ወደ ሀገራችን እንገባለን። እንግዲህ የደጋጎች አምላክ ከፊት ይቅደምልን። ጨርሻለሁ ወንድም አለም፣ እኔ ወሬ እንደሆነ አላቆምም።
የመጨረሻው ደግሞ በጣም የሚገርማችሁ ያመሰገኑም አሉ። በጣም ሳይደርሳቸው፣ ምንም ሳይደርሳቸው አመስግነዋሉ። ምንም ሳይደርሳቸው ያመሰገኑበት ምክንያት ምንድን ነው? የመጣው ምግብ የሚሆን እንዳለ ማቴሪያሉ በእጃችን መጣችሁ ስለሰጣችሁን እናመሰግናለን፣ ባይደርሰንም ስላሉ እነዚህም ሰዎች በጣም እናመሰግናለን። እግዚአብሔር ያክብርልን።